ስለዚህ ምርጫን ለሰላም፣ ምርጫን ለፖለቲካ ምስቅልቅል ውስጥ ለመውጣት እና አዲስ ለውጥ ለማምጣት ልንጠቀም እንችላለን። እንደተባለው ደግሞ አይ መጀመሪያ ሰላም መስፈን አለበት፣ ኢኮኖሚ ቀውሱ መረጋጋት አለበት፣ የፖለቲካ ቀውሱ መረጋጋት አለበት እና ከዛ ምርጫ እናካሄድ። እንደዚህ አይነት ችግሮች ከሌሉብን ለምን ምርጫ እናካሄዳለን? ሲጀመር የፖለቲካ ችግር ከሌለብን፣ የኢኮኖሚ ማህበራዊ ችግሮች የሚፈቱልን ችግሮች ከሌሉብን መንግስት መለወጥ ብቻ ግብ አይደለም። ለኔ መንግስት መለዋወጥ ግብ አይደለም። ላሉ ችግሮች መንግስትን አንደኛ ችግሮችን እየፈታ ከሄደ ስልጣን ላይ ቆይቶ ችግሮች እንዲፈቱ ማስቀጠል መንግስትን። ካልሆነ ግን መስራት አልቻልክም፣ የራሴን ፍላጎት ማሳካት አልቻልክም፣ ኢኮኖሚዬን አላሻሻልክም፣ የበለጠ አዘቅት ውስጥ ከተኸኛል፣ የፖለቲካ ሁኔታዎች ወደኋላ ተመልሷል የምንል ክልል ካርዳችንን ተጠቅመን መንግስትን የምንቀጣበትና ሌላ ሰው ወደ ስልጣን የምናመጣበት ነው እንጂ ምርጫ ማካሄድ ራሱ በራሱ ግብ ነው ብዬ አላስብም። መንገድ ነው፣ አንድን ሁኔታ የምንለውጥበት ወይም አንድን ሁኔታ የምናስቀጥልበት መሳሪያ ነው እንጂ በራሱ ምርጫ ማካሄድ ግብ ነው ብዬ አላስብም። ስለዚህ ካለንበት ማህበራዊና ኢኮኖሚ እና ፖለቲካ ምስቅልቅል የምንወጣበት አንደኛው መንገድ ፍትሐዊ ምርጫ በማካሄድ ነው።